ስለዚህ እኔ አሁን ከአንቺ ላይ ቅሬታ ያለኝ ምክንያቱም ብዙውን ጊዜ ስታስተምሪ ጎበዝ እንደሆንሽ ስለማቅ ነው እዚህ ላይ ማለት ነው። ብዙውን ጊዜ almost ከ2 ዓመት በላይ ይሆናል ብዬ ነው የማስበው ስከታተልሽ ማለት ነው። ስለ እስልምና ብዙ ታስተምሪያለሽ፣ ብዙ ታውቂያለሽ። እኔ ባጠፋ፣ እኔ እንደሱ አሁን ለምሳሌ እንትን ብል በውስጥ social media ላይ ስለሆነ ገብተሽ እዚህ ጋር ክርስቲያን ነበርሽ፣ ሙስሊም ነሽ፣ እንዲህ እንዲህ ነሽ፣ አሁን ግን እንደዚህ ከሆነ እንደዚህ ነው መሆን ያለበት ብለሽ ለማስተማር፣ sorry አማርኛ ትንሽ ማስተማር ሙከራ ማድረግ ነበረብሽ እንጂ ከሰነፎች ጋር ወይ ደግሞ ከማያውቁ ሰዎች ጋር ተደርቦ እንትን ማለቱ ትክክል አልነበረም። ዙሮ ዙሮ ስለምወድሽ ነው ቅሬታውን የተናገርኩት።
I don't know what she's saying.
እና አዲስ ሰው ሲመጣ ስለ እስልምና ለምሳሌ ከክርስቲያን፣ especially ከክርስቲያን ቤት ሲመጣ ስለ እስልምና በደንብ ማስተማር መቻል ነው ያለባችሁ።
አዎ ትክክል ነው። እሱ እንቀበላለን። ማስተማር እንዳለብን እሱ ትክክል ነው። Absolutely ይቀበልሻለሁ። ግን አሁን አንቺ side ይዘሽ ለእኔ እኔ ሳልመከር አሁን እኔ ጥፋት አጠፋሽ የምትይኝ እኔ ያጠፋሁት ምንድን ነው? የኔ እመቤት፣ የኔ ጥፋት
ያጠፋሽው ማስተማር ነበረብሽ ማለት እዚህ ጋር አሁን ለምሳሌ እኔ ተሳስቼ፣ ምክንያቱም እኔ ስለማላቅ ነው። አንቺ ደግሞ more ታውቂያለሽ።
ምንድን ነበረ ማሳወቅ ለአንቺ የነበረብኝ? ለአንቺ ማሳወቅ ነበረብኝ። ሁዳ please፣ ቆይ ቆይ፣ ሁዳ no, no, no፣ ጫልቱ ሁዳ አለምዬ አንዴ ምንድን ነበር ለአንቺ ማስተማር የነበረብኝ?
ስለ እስልምና እምነት ምን እንደሚፈልግ፣ ሴት ልጅ ምን ማድረግ እንዳለባት።
አንድ ጥያቄ ልጠይቅሽ ጫልቱዬ።
Yeah.
አንቺ ስታገቢ እኮ ለእኔ አልነገርሽኝም አይደል?
አይ ስለ ጋብቻው አይደለም። አሁን እኮ ከጋብቻው ጋር አያያዝም ብዬሻለሁ እኔ።
አይደለም።
አዎ፣ ስለ ጋብቻው ሳይሆን እንደዚሁ ለምሳሌ አንድ ሰው በቃ ወደ ሙስሊም መጥቻለሁ ብሎ እንትን ሲል
እስልምናን የተቀበልሽው እኔ ጋ ነው እንዴ ጫልቱ? አይደለም አይደል?
No፣ የትም ይቀበል ያ ሰው እንዴ፣ የግድ እኮ አንቺ ቤት እኮ አይደለም የትም።
ቆይ አሁን እየተመላለስን ይኸውልሽ ጫልቱ፣ መተሽ ደግሞ እኔን አሲያ እስልምናን ተቀብያለሁ የአንቺ ምክር ያስፈልገኛል ብለሽ ነበረ እኔ ቤት መተሽ?
እንደሱ ምንድን ነው መሰለሽ፣ እንደሱ ያላልኩበት ምክንያት አለ። ብዙ መጥቼ ልሰማሽ መጥቼ እንትን ለምሳሌ ከ2 ዓመት በላይ ስከታተልሽ ምን ስልሽ ጊዜ ሳገኝ ምናምን ሳዳምጥ ነበር እና more deeply ብዙ ነገር ማወቅን መጠየቅን እፈልግ ነበር። ግን በኋላ ላይ ደግሞ happen ያደረገው ነገር happen አረገ። Happen ሲያደርግ just ሁሉም ሰው እኔም blame ወደ ማድረግ ላይ ነው የገባው። እንደሱ መሆን አልነበረበትም። ይሄ አሁን
እኔም አንቺን አድርጌሻለሁ።
ያለፈ ነገር ነው።
Nobody is blame አላደረገችሽም እሷ please።
አንቺን blame አድርጌሻለሁ። አንዴ ምነወር አንዴ አንዴ ፍቀዱልኝ። እኔ ልታወራ ነው የገባችው። ትዕግስት አድርጋችሁ calm መሆን ጥሩ ነው። አንዴ እኔ አንቺን blame አድርጌሻለሁ።
Blame አደረግሽ የምለው ምኑ ላይ መሰለሽ? አሁን ለምሳሌ አንቺ just የእምነት ሰው ነሽ።
አድርጌሻለሁ።
የእምነት ሰው ደግሞ ምንድን ነው መሰለሽ፣ social media ላይ ዝም ብሎ የሚዘዋወረውን ሰምቶ ያው የሰማውን ነገር እንትን አይልም። መጀመሪያ በአይኑ ማየት ነው ያለበት።
ጫልቱ።
Yes.
ከኔ የሰማሽው ስለ አንቺ blame ያረኩሽ አንቺ ይሄን ብለሽኛል ለምትዩ እኔ ስለ አንቺ የተናገርኩት ነገር አለ ወይ? Simple ጥያቄ ነው እየጠየቅኩሽ ያለሁት። መምከር እኔን ነበረብሽ፣ ያ ሌላ ነው። ስለ እስልምና እኔን ማስተማር ነበረብሽ፣ ያ ሌላ ነው። አሁን እየጠየቅኩሽ ያለሁት አንቺን blame ያረኩበት የሰማሽው አለ ወይ?
Yes፣ ብዙውን ጊዜ ሰምቻለሁ። ለምሳሌ ምንድን ነው መች ነው ትናንትና or በቀደም ራሱ ሰማ ነበር። የጫልቱ ነገር ምን ደረሰ? ሁሌ ከመንሱር ጋር ስትገናኙ የጫልቱ ስም ሳይነሳ አይቀርም። የጫልቱ ስም መነሳት የለበትም። ከመንሱር ጋር ነው መነጋገር የፈለጋችሁት፣ ከመንሱር ጋር መጨረስ ትችላላችሁ። ለምን መሰለሽ እንደ ማለት ሀሜት ነው የሚባለው፣ እንደ እምነት ማለት ነው ትክክለኛ
Gone too far.
አዎ አንድ ያ ነው። ሌላው ደግሞ ቦታ እንዲያውም በጣም
አሲያ።
ሁዳ ግን ሁዳ
እኔ አሁን እንትን አይደለም፣ ግልጽ እንትን ያልኩት ስለምወድሽ ነው፣ እንደ እህቴ ስለማይሽ ነው። ገብቶሻል አይደል?
ጫልቱ፣ አንዴ። አንዴ፣ እኔ ይሄን ያልሽ እኮ የምትይኝ word የለሽም ቃላት። እስቲ ይሄን ብለሽኛል የምትይው ነገር አለሽ? ምን ብዬሽ አውቃለሁ? ሲጀመር አሁን ይኸውልሽ የምጠይቅሽን ጥያቄ እከሌ ብሎኛል እከሌ ሳይሆን እስቲ አሲያ ስለ እኔ ይሄን ብለሻል ብለሽ እኔን አሁን የምትጠይቂበት ወይ ደግሞ በዚህ በአንቺ ላይ ተቀይሜሻለሁ የምትይበትን ነገር እስቲ ንገሪኝ። ስለ አንቺ የተናገርኩት ነገር ካለ።
ስለ እኔ ነገርኩሽ እኮ፣ ስለ እኔ ሁሌ ከመንሱር ጋር ስትገናኙ የጫልቱ ስም ሳይነሳ አይቀርም። ያ wrong ነው እያልኩሽ ነው። ምክንያቱም
ምን አልኩኝ እያልኩሽ ነው። ስለ አንቺ ምን አልኩኝ ነው ምልሽ ጫልቱ። አሁን እኔ
የጫልቱ ነገር ምን ደረሰ አይባልም እንደዚህ።
Okay፣ ይሄንን በማለት
ይሄን ማለት ከፈለግሽ በውስጥ ነው መጠየቅ ያለብሽ እንጂ social media ላይ አይባልም። ሌላው ደግሞ
እሺ ጫልቱ፣ አንዴ አንዴ።
ቀብድ አስይዘሃል አሉ ምናምን ነገር፣ ይሄ በጣም የወረደ አነጋገር ነው።
ጫልቱ።
ሌሎቹ
አንዴ፣ ቆይ ቆይ፣ አንዴ አንዴ። ይቅርታ አድርጊልኝ። Comment ላይ በተደጋጋሚ ጽፈው ጠይቂ ሲሉኝ ስለነበር ነው። አንቺም ልትሆኚ
አይ፣ መጠየቅ የለ፣ አንቺ የእምነት ሰው ነሽ። እዚህ ጋ እኮ አንቺ በጣም ለእግዚአብሔር እንትን ብለሽ የምትኖሪ ሴት ነሽ።
አንዴ።
አሲ፣ አንዴ አንዴ፣ እኔ ይህንን
እኔ አሁን ይሄ ነገር በጣም ነው የሚያሳዝነኝ። ጫልቱ፣ አንዴ አንዴ፣ comment ላይ በተደጋጋሚ ጽፈው ጠይቂልን ሲሉኝ ጠይቅ ያለው ሲጀመር እኔ ስምሽን ማንሳት አልፈልግም። ያ ደግሞ ስህተት ነው፣ ማድረግ አልነበረብሽም ቢጽፉልሽም ካልሽ በጣም ይቅርታ አሁን እጠይቅሻለሁ። በሌለሁበት ስለ እኔ ጠይቂም ብለው ቢጽፉልሽ ማንሳት የለብሽም ላልሽው በጣም ነው የማመሰግነው። ይቅርታ ያንን በማድረጌ ማለት ነው። ይሄን ይቅርታ ጠይቅሻለሁ። ምክንያቱም ትክክል ነሽ። ሰውም ቢጽፍ ያንን ጥያቄ መጠየቅ አልነበረብኝም። እሺ ሌላ ምን አለ? ወደሚቀጥለው እንሂድ። ይሄንን ይቅርታ ጠይቄሻለሁኝ እኔ እመቤት። እሺ ጫልቱ።
Yeah፣ ይሄን ነው more ይሄን ነው።
ምንም ችግር የለም።
ሌላው ቀብድ አስይዘሃል አሉ፣ እንደዚህ እንደዚህ ልጅቷ እንደዚህ ነች አሉ። ይሄም አይባልም። ለመሰለሽ ይሄም wrong way ነው። ምክንያቱም ሰው ያለውን ሁላ ወስደሽ እንትን የምትይ ከሆነ ከእምነቱ ጋር ራሱ ያጋጫል። ይሄ በሙስሊም specially ሙስሊም በጣም ጠንቃቆች ናቸው። በጣም ሀራም ብሎ የሆነ ነገርን ይፈራሉ። በጣም በእምነታቸው ጠንቃቆች ስለሆኑ ስለማቅ ነው።
ጫልቱ፣ አንቺን በደለ ብለው ስላሰቡ ነው ያንን ጥያቄ ያቀረቡት። ስለዚህ ለዚህም ደግሞ ይቅርታ ጠይቄያለሁኝ። እሺ ሌላ ደግሞ ምንድን ነው የኔ እመቤት ጫልቱ?
I'm done፣ በቃ ይሄ ብቻ ነው።
እስልምና ይኸውልሽ፣ እስልምና እኔ ያልኩት ትክክል ነው ሁሉንም ነገር አልልሽም። ልሳሳት እችላለሁኝ። በአንቺና በሱ መሀል ያለው ነገር የአንቺና የሱ ነው። ከሱ ጋር በምናወራበት ሰዓት ሰዎች ሲጽፉና ለአንቺም የሚያግዙ ሰዎች ስለነበሩ እነዛ ሰዎች ደግሞ አንቺንም በሌላ ነገር አድርጎ እንትን ያለሽ ስለመሰላቸው ጥያቄ አቅርቢልን አሉ። ጥያቄ አቅርቢልን ላሉት ጥያቄ አቀረብኩኝ። ያ ደግሞ አይ እኔ በሌለሁበት መጠየቅ አልነበረብሽም ላልሽው ተቀብያለሁ የእኔ እመቤት። እሺ ሌላ ምንድን ነው? አብሽር። እሺ።
እነሱ አሁን ለምሳሌ አንድ ሰው የሆነ ስህተት፣ ይሄ አሁን እንደ ስህተት ነው እኔ የምቆጥረው ማለት ነው። ለራሳቸው መጠየቅ ይችላሉ። ለምንድን ነው አንቺን ጠይቂ የሚሉሽ? ለራሳቸው ለምን ገብተው አልጠየቁትም? አንቺ የእነሱ on behalf ሆነሽ ነው or what?
ጫልቱ፣ እኔን አሁን አንድ comment አይደለም፣ በጣም ብዙ comment ነው ጠይቂ ተብዬ፣ እሱ እራሱ ደግሞ ወንድማችን የሚጠይቁሽን ጥያቄ ለመመለስ ዝግጁ ነኝ ብሎ እኔ የተጠየቀው። አሁን ይሄንን እኔ ሰው ቢልሽም ማለት አልነበረብሽም ላልሽው ተቀብዬሻለሁ። ከስር ግን ይኸውልሽ አሁን ሁሉም ትክክለኛ ጥያቄ ነው እያሉ እየጻፉልሽ ነው። አንቺ ግን አሲያ እነሱ ቢሉሽም ማለት አልነበረብሽም ብለሽኛል። እሺ ብዬሻለሁ። ጫልቱ፣ ግን አሁን መምከር እኔን ነበረብሽ ያልሽውን እሱን ብቻ ንገሪኝ። አሁን አንቺን
እሱ ላይ ደግሞ ምንድን ነው አሁን ለምሳሌ okay፣ እሱ አሁን ለምሳሌ እዚያ ላይ በሸሪያ ነው እንደዚህ እንደዚህ ያረኩት በፊት ሳታውቁ፣ okay፣ ሳታውቁ ያው ሰው የሚያወራውን አይታችሁ ወይ ደግሞ እኔ ሳልከናነብ ምናምን የመጣሁትን አይታችሁ ልትፈርዱ ትችላላችሁ። ያ ነገር happen ካረገ በኋላ ግን okay ቺን ልጅ ለምን አግኝተናት አንጠይቃትም እውነታውን ብላችሁ ከዚያም በኋላ መጠየቅ ትችሉ ነበር። እውነት እንደዚህ እንደዚህ ነው ወይንስ ውሸት ነው ብላችሁ መጠየቅ ትችሉ ነበር። ያኔ ከኔ አፍ መልሱን ስትሰሙ ብቻ ነው እንትን ማለት የነበረባችሁ።
ምንድን ነው አንቺን የምንጠይቅሽ? አልገባኝም። ምኑን ነው አንቺ የምጠይቅሽ? ጫልቱ እስቲ አስረጅኝ፣ አልገባኝም።
አይ፣ ትክክለኛ ሙስሊም ሆነሽ ነው ወይንስ አልሆንሽ የሚለውም ማለት ነው።
ይኸውልሽ ሰው እኮ መንሱር ሙስሊም ስለሆነ፣ አንዴ፣ ሙስሊም ስለሆነ non ሙስሊም አገባ ብለው እህቶች ወንድሞች ኡኡ ሲሉ ያለውን ሰርተፊኬት አምጥቶ አሳየ። That's it እኮ። አሁን እኮ አንቺን አይደለም እኮ የጠየቁት እኮ መንሱርን ነው። አንቺን እኮ አይደለም እኮ ሰው የተናገረው እኮ ሙስሊሙ መንሱር ስለሆነ ጥያቄያቸው የነበረው የወንድሞች የእህቶች ለመንሱር እንጂ ለአንቺ አልነበረም። ጫልቱ ይኸውልሽ፣ አንድን ነገር clear ማድረግ ጥሩ ነው። ጥያቄው የሙስሊሙ ህብረተሰብ ጥያቄው ለመንሱር ነበረ። Non ሙስሊም አገባ ብለው ሲሉት ሰልመሽ እንዳገባሽ explain አደረገ። የተፈራረመበትንም ወረቀት አሳየ። ምክንያቱም በእስልምና አንድ ሰው ሳያገባ ወይ ደግሞ የሌላ እምነት ተከታይ የሆነችን ያንን እስልምና ስለሚከለክል በዛ መልኩ ጥያቄ እህቶች ወንድሞች ሲቆጡና እሱን ሲናገሩት ያስረዳው ለእህቶቹ ለወንድሞቹ ነው። ሙስሊሙም ህብረተሰብ የጠየቀው እሱን ነው እንጂ አንቺን እኮ የጠየቀ የለም። አንቺ ብትጠየቂ ሙስሊም ብትሆኚ አንቺ ተጠርተሽ አንቺ መልስ ትሰጪ ነበረ። ገባሽ? ህዝቡ የጠየቀው እሱን ነበር። እሱ ደግሞ አደባባይ ላይ አመጣ። አንቺ የምታስፈልጊበት ጥያቄ ቢኖር እንጠይቅሽ ነበር። አንቺ ግን አሁን እኔም መምከር ነበረብሽ፣ እኔን ማሳወቅ ነበረብሽ። 2 ዓመት ስከታተልሽ ላልሽው ይሄ ነው ያልገባኝ ነገር። እኔ ጫልቱ ከአንቺ ጋር አውርቼ አላውቅም፣ ተገናኝተን አናውቅም። ይኸውልሽ clear እየሆነ ሲሄድ ጥሩ ነው። ሽፍንፍን የተደረገ ነገር ጥሩ
አዎ፣ እኔ ግን ብዙውን ጊዜ ስከታተልሽ ነበር። ያንቺን ፕሮግራም ብዙውን ጊዜ እከታተላለሁ። Specially እንዲያውም የሆነ ጊዜ ፓሌስቲን እና ኢዝራኤል ሲጣሉ ራሱ ብዙ እንትን ብለሽ በጣም በቃ እንትን ስትይ አይቼ በጣም ጎበዝ ነች፣ የመጨረሻ ትክክለኛ በእምነቷ የጸናች ምናምን ብዬ ስከታተልሽ ነበር። ያኔ የምታስተላልፊውን በቃ strong ሁኑ ምናምን ብለሽ እንትን የምትይውን ማለት ነው። ብዙውን ጊዜ እኔ ብዙ ነገርን እከታተላለሁ። ከዚያ አንጻር ነው እንዴ በውስጥም ጽፌልሽ ነበር። By the way message ኤን አላየሽም ሊሆን ይችላል or ብዙ maybe busy ም ከሆንሽ ወይ ደግሞ የሆነ message ኦቹን አታይም ሊሆንም ይችላል። ግን እኔ ብዙ message ጽፌልሽ ነበር፣ አልመለስሽውም፣ አላየሽም ብዬ ነው ዝም ያልኩት ማለት ነው። ስለዚህ ዞሮ ዞሮ anyways ችግር የለውም። ስለምወድሽ ነው direct መጥቼ የጠየቅኩሽ። ይሄን ደግሞ እንደ ክፋት አንቺም እንደማትወስጂ አውቃለሁ። ምክንያቱም አንድ የአላህን ተከታይ ሰው የሆነ ሰው wrong way ቢመጣ ራሱ ያለማወቅም ነው ምናምን ብሎ እንትን ብሎ ይቅር ይላል እንጂ በ wrong way አይሄድም። እኔ wrong way ስለሄድኩኝ አንቺ wrong way አትሄጂም። ስለዚህ ይቅርታ፣ እኔም አጥፍቼ ከሆነ ቅሬታዬን ነግሬሻለሁ። ስለዚህ በቃ ጨርሻለሁ። ይሄ ነው። Thank you፣ ሁላችሁንም አመሰግናችኋለሁ።
እሺ፣ እኔም አመሰግናለሁ።
እኔ ግን
እሺ።
አሲያ፣ እዚህ ጋር አንድ ትንሽ እንድናገር ፍቃድ።
ምነውር የሚባለው ጥያቄ ያለው መሰለኝ። በል ጠይቀኝ።
ምነወርም ይጠይቅሻል።
እኔ አንዴ ምነወር ትደርሳለህ።
እኔም አንዴ
አንድ ጊዜ ጠብቁኝ።
Okay።
ጫጫታ አለ፣ እንጠብቅሃለን። Silent አድርገው አንዴ አህመድ።
እሺ።
ድምፅ
Okay። እንደሚታወቀው እስልምና ሙሉ እምነት ነው። ምንም አይነት ጎደሎ የለበትም። እኛ ጎደሎ ወይ እንከን ሊኖረን ይችላል። የጋብቻ ሂደት አለው፣ የፍቺ ሂደት አለው። ከአሲያ ጥያቄ ጋር የእጄ ለመመለስ ነው። በእስልምና እምነት መሰረት አንድ ሰው ሚስቱን ሲፈታ ሶስት አይነት የፍቺ ሂደቶች አሉ። አንድ ፍቺ፣ ሁለት ፍቺ፣ ሶስት ፍቺ። አንድም ፈታ፣ ሁለትም ፈታ፣ ሶስትም ፈታ 3 ወር ጊዜ ኢዳ የሚባል ነገር አለ። ያ ምንድን ነው? ያ ኢዳ ያቺ ሴት ማህፀኗ ውስጥ ምንም አይነት ጽንስ አለመኖሩን ለማረጋገጥ ነው። ይህ እስልምና ያስቀመጠው ብቸኛው ነው፣ በየትኛውም እምነት የሌለ። በመቀጠል ያቺ ሚስቱ፣ የፈታት ሚስቱ 3 ወር ድረስ የወር አበባ ማየት ካልቻለች ኢዳው ፍቺው የሚከናወነው መቼ ነው? ልጅ ከወለደች በኋላ ነው፣ ስትጠራ ነው። እና በዚህ ጉዳይ ላይ የእሷ ጥያቄ ከዚህ ከእምነቱ ጋር የተያያዘ መሆኑን ሌሎችም እንዲረዱ ለማለት ነው። ያው መንገድ ላይ ሆኜ ነው። ቀጥሉ።
እኔ ግን ለማንኛውም የእሷ ጥያቄ
ከዚህ ጋር የተያያዘ ጥያቄዋን ስላልሰማህ ነው አህመድ። እናመሰግናለን ለሰጠህን ማብራሪያ። ለማንኛውም አንተ ሌላ ርዕስ ውስጥ ነው የገባኸው። እናመሰግናለን መሐመድ ወንድማችን።
እኔ ምናልባት ለማንኛውም አሲያ ቤቷን ከፍታ መንሱር መጥቶ ጉዳዮችን pure ለማድረግ ነው የሞከረችው። ምክንያቱም እንዴት ክርስቲያን የሆነች ሴት መንሱር ያገባል በሚል ብዙ ጥያቄዎች ስለነበሩ ጉዳዮችን pure ለማድረግ ነው። እሱም ደግሞ መረጃ አምጥቶ ይኸው የጋብቻ ወረቀት ሙስሊም ሆና ነው ያገባዋት ብሎ አሳይቶናል። ጉዳዩን pure ተደርጓል። ሌላው እንደ አንድ የፍቅር መምህር እንደመሆኔም አንጻር የጫልቱ እህታችን ይመስለኛል የመንሱር ፍቅር አለብሽ። እኔ ለአንቺ የሚጠቅምሽን ነገር የምነግርሽ ነገር ቢኖር ምንድን ነው፣ እሱን የሚያስታውስሽን ፎቶ አጥፊ፣ ስራሽ ላይ ትኩረት አድርጊ። እንደገና ሌላው part ደግሞ ምንድን ነው፣ ራስሽን መንከባከብ ጀምሪ። ይቀጥላል ህይወት። ይሄ ነው ለአንቺ የምነግርሽ። አመሰግናለሁ። ስላገኘሁሽ ደስ ብሎኛል። Thank so much።
Nice to meet you.
እኔ ልቀጥል?
Thank you for coming.
እሺ አውራና
አንዴ መርሐባ። አሁን ማለት ከጫልቱ ማወቅ የምፈልገው አንድ ነገር still ሙስሊም ነች ወይስ ያለችበት status ማወቅ አንድ። ለምን ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለች እህታችን ነች። የላኢላሃ ኢለላህ ገመድ ያስተሳስረናል። ስለዚህ አሁን ያለችበት status፣ ሁለተኛ ደግሞ አሲያ ጋር ብዙ ሰው በሺዎች የሚቆጠሩት message ነው የሚጋላት። ብዙ ሰው message አታይም። Personally እሷን ግን ማግኘት ከፈለግሽ በጣም የሚቀርባት እነ ምነወር ብዙ ሰዎች አሉ። እነሱ ጋር መተሽ እንዴት ነው አሲያ ማግኘት የምችለው፣ በዚህ ጉዳይ ላናገር ትፈልጋል ብለሽ ይሄ ነገር direct እሷን ባታገኝ ለእሷ ቅርብ የሆኑ ሰዎችን በእነሱ በቁጥር ማግኘት ይችል ነበር። ሁለት እና ይሄ ነው ያለው። ሶስተኛ still አብሽሪ ማለት እስልምና ከተበዳይ ጎን የሚቆመው ሀቅን ብቻ እንጂ በዘመድ በሀገር በምን የሚለይ ነገር የለም። ሀቅን ብቻ ነው የሚከተለው እና ይሄን ልልሽ የፈለኩት ግን አሁን ያለችበት status ብናቅ ደስ ይለናል። ባናደርግ ይሻለን። የተለያዩ ነገር አለ።
እህቴ ጫልቱ፣ አላህ ከአንቺ ጋራ ይሁን። እዚህ ቤት የፍቅር ቤት ነው። አሲያ ማለት ደግሞ ለእኛ በጣም ትልቅ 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 እህታችን ናት። አላህ ያስቀመጠልን ከ wrong ቦታ ወደ ቀጥታ ቦታ ያመጣችን ስለሆነ the way you take the way wrong way ነው የወሰድሽው ስለሷ። ስለዚህ ይቅርታ ጠይቃለች። አላህ ደግሞ ለአንቺ ያስቀመጠው አለ። አብሽር በይ የኔ እናት፣ በጣም ነው የምንወድሽ። We don't take wrong way። አብሽር፣ you can come anytime over here if you wanna learn about Muslim። ያው እና እንሰጥሻለን ከፈለግሽ የእሷን information። አይዞሽ፣ አላህ ከአንቺ ጋራ ይሆን። ነገም ይቀጥላል። እሺ ያሴ አሁን የተቀመጥንበት ቦታ በቃ ተናገሩ።
ትክክል ነው። Just እንደነገርኳችሁ እኔ ሙስሊምን መንሱርን ላገባ ብዬ ወይ እንትን ብዬ አይደለም። ከመጀመሪያውኑ ሳጠና ነበር። እንዲያውም ትንሽ ትንሽ ምንድን ነው አልሀምዱ የሚሉት ቁርአን ትንሽ ትንሽ እንትን ማለት ጀምሬያለሁ፣ አውቃለሁ። ትንሽ ትንሽ ማለት ነው። ብዙ perfect አይደለሁም። እና እምነት ደግሞ ሰው የፈለገውን መምረጥ መብቱ መሰለኝ። እኔ ለምን እንደመረጥኩኝ ለራሴ አውቃለሁ። ስለዚህ ለምሳሌ ከፕሮቴስታንት እንዴት ወደ ሙስሊም ሄድሽ፣ ከምን እንደዚህ እንዴት ሆንሽ፣ ያ ማንንም ሊያገባው አይችልም። የራሴ መብት ነው። እኔ የሆነ ስሞት ማንም ሰው ከኔ ጋር የሚሞት እና ከኔ ጋር ወደ እግዚአብሔር የሚሄድ የለም። ስለዚህ ለራሴ ይሄ ትክክለኛ መንገድ ነው፣ ይሄ ደግሞ ትክክለኛ መንገድ አይደለም ብዬ ያስኩት የመረጥኩትን ነገር ይዣለሁ ማለት ነው። So በዚሁ መዝጋት ነው የምፈልገው። More እማራለው። ስለዚህ ችግር የለውም። አፉትሪላ ነው የሚባለው በአረብኛ። ያጠፋሁት ነገር ካለ አፉትሪላ እና ያ እንደዚህ ነው ማለት የምፈልገው።
ጫልቱ፣ እኔ ላንቺ አንድ ጥያቄ አለኝ።
Okay.
የመጀመሪያው ማስተማር ላልሽው ማለት ነው። አሁንም የአንቺን ፕሮግራም ስከታተል 2 አመት ብለሻል። አሁንም መከታተል ትችያለሽ። አሁንም እኔን መጠየቅ የምትፈልጊው ስለ እስልምና ማንኛውም ነገር ካለ ready ነኝ ለአንቺ explain ለማድረግ። ግን የመጀመሪያው ጥያቄ አሁን እስልምና ላይ ነው ወይ ያለሽው ነው የመጀመሪያው ማለት ነው።
አዎ ነኝ። ግን ምንድን ነው እንዳልኩሽ ገና ትምህርቱ ላይ ነኝ። ከአንድ ቦታ ወደ አንድ ቦታ ስትመጪ ጊዜ ይወስዳል። Specially አዲሱ ነሽ፣ የሆነ ነገርን ስትማሪ ጊዜ ነው የሚወስደው። ስለዚህ ጊዜ ወስጄ በስርዓቱ እያነበብኩኝ፣ እየተማርኩኝ፣ ቁርአኑንም ምኑንም እየሰማውኝ ነው። ስለዚህ maybe ከ1 አመት ከ2 አመት በኋላ የቁርአን አስተማሪም ልሆን እችላለሁ፣ አይታወቅም።